አሜን አትይም እንደር።
እውነት ግን አይ የምር እውነት እልሃለሁ ግን ሙሉዬ እንዴ ስለሱ ሳልነግራችሁ ሙለር ማለት እንግሊዝ ውስጥ ኳስ ተጫዋች ነው። ኢትዮጵያዊ ኳስ ተጫዋች፣ በጣም ታዋቂ ኳስ ተጫዋች ነው። የእውነት የእውነት እግዚአብሔርና የምሬን ነው፣ ማርያምን የምሬን ነው። እንግሊዝ ውስጥ ነው ኳስ የሚጫወተው።
አላምንም።
ማርያምን ቤኪ ወይ
ነበረውን እኔ አላምንም።
ኢትዮጵያኖች ይኸውልህ ምን ችግር እንዳለብን ታውቃለህ ሙሌ? አንደናነቅም። መደናነቅ አይወድልንም። ፉገራ ነው የሚመስለን ስንደናነቅ። ማርያምን።
ወይ በቃ።
ዲያቆን ፈለገ እንዴት ነህ? ወይ ዴቪድዬ።
ያው ቤኪያችን ደግሞ ወደፊት ተስፋ ጥለን የምንጠብቅ
ቤኪ ደግሞ በቃ ታዋቂ ታዋቂ ዘፋኝ ነው ነው የምልህ። በቃ በረከት።
አይደለሁም አይደለሁም፣ ተሳስተሻል።
አንተ
በጣም ይቅርታ።
Okay፣ ምንድን ነህ? እሺ ምንድን ነህ?
ሳሚዬ ደህና ነህ? ምን አልሽ? ማኪ?
እግዚአብሔር ይመስገን። እንደምን አመሻችሁ?
አንድ ፊልም ብቻ ነው ያላችሁ ወይስ እንዴት ነው? ሌላም ፊልም ትሰራላችሁ?
እኛ ገና አንድ ፊልም ነው አሁን፣ አንድ ፊልም፣ አንድ ተከታታይ ነው ያለን።
አይ ጥሩ ነው። አበረታታቸው። ቤኪያችን አርቲስቶች ከሆነ አበረታታቸው።
ስማ፣
ሰክስክ ነው።
የመሬት መንቀጥቀጥ አለ ታውቃለህ?
እኔ እኮ ቤኪ ሁሉም ነገር እኮ ቀድሞ የሚደርስሽ ነገር እኮ ነው የሚመቸኝ።
ግድግዳውን
እግዚአብሔርን የምሬን ነው። እግዚአብሔርን ይኸው እግዚአብሔርን።
በል እንግዲህ የታች ወረዳ።
የእውነት የምሬን ነው።
አይዞሽ ማን።
ግን ሲታዩ ግን ማለት ነው ቤኪያችን ገና የእንትን ተማሪ ነው፣ የ high school ተማሪዎች።
ዝም ብሎ እኮ ቤካ አምነኸው ነው ሙለር?
አርቲስቶች አይመስሉም። የምሬ ነው።
አምነኸው ነው።
የተማሪዎች ድራማ ነው። Like ትምህርት ቤት ውስጥ የለም የ high school life ምናምን። በቃ እንዴት ብዬ ልንገርህ፣ ሰርተውታል። እኛ በፊት የዛሬ 18 ዓመት ስንማር የነበረውን እንዳለ ሰርተውት በቃ ራሴን የማይ ነው የሚመስለኝ ታውቃለህ። የሆነ እምቢ ስባል ምናምን የሆነ chicks ጋር ለእሷ ብዬ ከወንድ ጋር ስጣላ ምናምን ማለት እሷ አፍቅሮ እምቢ ተብሏል።
የማንን ገጸ ባህሪ ነው ያለ?
እሷን
Okay፣ ጀለስ አፍቃሪዋ ነው።
በረከት።
አፍቃሪዋ ነው እና እምቢ ብላው ማለት ነው።
ታሪክ ባታዛባ ደስ ይለኛል። እንደ ሀሳብ።
አይ እንደ ባላችሁበት ልስራ ብዬ እኮ ነው።
ቤኪያችን የአማርኛ እንትኖች ማለት ነው movie ዎች ከድሮም ጀምሮ ምን አለ መሰለ፣ መጀመሪያ ወንድ ልጅ ሊወድ ይችላል እንጂ መጨረሻ ሴት ልጅም አፍቃሪ ነው ሆና ነው የምቀር።
ሲጀመር ተመችቶኛል እኮ ስትገባ ገና ሙለር ተመችቶኛል።
ጎሚስታ ስትሰራ ነው እሷ ሀብታም ሆና አንተ ጎሚስታ ስትሰራ ጎማ ስትነፋ።
አገባብ ራሱ ተመችቶኛል እኮ።
አማርኛ ፊልም እኮ እንደዛ እኮ ነው። ከድሮም ጀምሮ ወንድ ልጅ መጀመሪያ ያፈቅራል፣ ከዛም በኋላ ግን አፍቃሪ ሆና ነው የምቀረው ሴቷ ነው የአማርኛ ፊልም።
Life ስ ላይ ሙለርዬ፣ life ስ ላይ life ትክክለኛ real life ላይ።
በ real ም ሆነብኝ እንጂ አሁን፣ በ real ም ሆነብኝ እንጂ አሁን፣ በ real ም ሆነብኝ እንጂ አሁን።
አሁንማ ትክክለኛው real life ላይማ ሴቶች ሆናል አፍቃሪዎች፣ ወንዶች።
ከዛስ መጨረሻ ላይስ ወንዱ?
No፣ መጨረሻ ላይም ሴቶች ናቸው አሁን ላይ።
ያርግላችሁ።
ወንድ አሁን
ደስ የሚለው እኔ በደህና ጊዜ አግብቻለሁ።
Okay፣
እውነት ነው።
ታጭቻለሁ። ያው
ምነው?
ምነው ፈጠንክ? ምነው በረከት?
እንደዚህ ነው። አንዳንድ ጊዜ ምን አለ መሰለሽ፣ ፍቅር ከውስጥሽ ሲሆን፣ ሀሳብሽን በሙሉ ሲገዛው፣ መንፈስሽን ሲያድሰው፣ መንፈስሽ የሚያየውን ነገር ሲወድ
በቃ።
ዜማ ነው እንጂ የቀረው ዘፈን ነው።
ውስጥ ያሉ
ዜማ ነው እንጂ የቀረው ዘፈን አላልኩም እኮ ማን።
ዘፈን እንትን ኤምባሲ ጋር ምን ኤምባሲ ነው?
ለሙሉ አርቲስቶች ናችሁ ወይስ ትማራላችሁ?
እኛ እንማራለን።
ከህይወት ነው። ቤዛ game ልትጫወቱ ነበረ ፍቅር።
አንተማ አራተኛ ክፍል ላይ እንዳቆምክ ነው የማውቀው። ቤኪ ትምህርት ቀጥላል እንዴ ከአራት በኋላ?
ማን?
አንተ።
ማን ነው አራተኛ ክፍል ያቆመው?
አንተ።
አንዴ ጠብቀኝ። አንዴ እንደ አራተኛ ክፍል ነው ያቆምከው።
አሳየኝ ሰርቲፊኬትን።
GPA ላሳይና ላስደንግጥ እንዴ ስንት እንዳለኝ GPA ራሱ።
ተውና የ10ኛ የ12ኛ ክፍል የአምስተኛ ክፍል ሰርቲፊኬት ካለ እኔ ችግር የለውም እቀበላለሁ።
ኧረ እኔ ዩኒቨርሲቲውን አሳይሃለሁ። ማርያምን ዩኒቨርሲቲውን አሳይሃለሁ። ግን ምን ትቀጣለህ?
የዘፈን አላልኩም፣ የትምህርት ቤት ነው ያልኩት።
እኮ ማርያምን እንደ አንተ በ marketing management የመጀመሪያ ዲግሪን በ3.8 ያመጣው ልጅ ነኝ እኮ እንደዚህ የምታወራኝ።
ኢትዮጵያ ውስጥ በቃ ሁሉም marketing management ነው የሚማረው። ምንድን ነው ይሄ?
አይ ሙለር፣ አይ እቺ እንግሊዝ፣ አይ እቺ እንግሊዝ።
ከመጀመሪያው ብትነግረኝ እንደዚህ gamer መሆናቸውን ጀለሴን እጠራና
ኧረ እኛ gamer አይደለንም።
አርቲስት ብሎ ፎገር።
አንተ በጣም ነው የሚጫወቱት። ቀልድ መስሎሃል እንዴ? አባቴ? እኛ እኮ አቁመነዋል እኮ፣ ትተነዋል እኮ ረጅም ጊዜ። እኔ ዛሬ ለመጀመሪያ ጊዜ እንደዚህ ስጫወት እግዚአብሔርን ሙለር ከ2 ዓመት በኋላ።
እሺ።
ኧረ እባክህ።
Boom የምትለዋ emoji ስትመጣ እኮ gift መስሎት።
ወይኔ ሙሉዬ፣ በቃ እኛ እንውጣ። ፍቅርና ሳሚ በጣም እንወዳቸዋለን።
በረከት ስማኝ ስማኝ፣ ሳትቀጣ አትወጣ።
እኮ ነገርኩ። Game ኡን ስንጀምረው ምን አልኩ መሰለ? እኔ አሁን ዱቄት ተቀባ ብትለኝ ወይኔ በእግዚአብሔር ስም።
አትቀባም ቤኪ፣ ዱቄት አትቀባም። እኔን ስማኝ ስማኝ።
እሺ።
በቃ ዘፈን ትዘፍናለህ፣ ግን ዘፈኑ የሚሆነው ማክን እያሞገስክ ነው የምትዘፍነው። That's it በቃ።
ማክ ወንድ ነው ወንድ ነው ሴት ናት? መጀመሪያ።
ወንድ ነው።
ሚኪ ነው ሚኪ።
አይ ለወንድ እንኳን ይቅርታ፣ ሁለተኛ ቅጣት።
ወንድ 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 ወንድ።
ለወንድ ልጅ አልዘፍንም።
ኧረ ወንድ።
ሁለተኛ ቅጣት።
ወንድ ወንድ ልጅ አያሞግስም።
ሁለተኛ ቅጣት ውሃ ትይዝና ውሃ ትይዝና እንደዚህ ብለህ ትጠጣለህ።
ሁለተኛ ቅጣት።
እጅህን ቀጥ አድርገህ።
እሺ።
እጅህ እስከ መጨረሻው ቀጥ ነው የሚለው። ከዛ ወደታች ነው የምትጠጣው። አዎ።
ወደታች የት ጋር ነው የምጠጣው?
በአፍህ ነው የምትጠጣው።
አፌ የቱ ጋር ነው ያለው? እዚህ ጋር እኮ ነው ያለው አፌ። እዚህ ጋር እንዴት ነው?
ልቀቀው እኮ ወደታች እየደፋኸው ነው የምትጠጣው።
እየደፋሁት የምጠጣው ይሄ ፏፏቴ ይመስልሻል? ሶስተኛ ቅጣት እንዴ! እኔ እኮ ጉድ ነው የምታመጡብኝ።
እሺ በቃ ደስ ያለህን ዘፈን ለእኔ ዘፈን፣ አሪፍ ዘፈን ለእኔ ትዘፍንልኛለህ።
ቦርጫ አድርጎ ይጨፍርልን። ሶስተኛ።
እኔ ኧረ ለምን እኔ ያልነግርህን ዘፈን ቤኪያችን?
እግዚአብሔር ሁሌ የሚከፍትልኝ ማለት
ስማ፣ ትግርኛ ነው መጋብዛት።
ሴት ልጆች ሙገሳ የሚመስላቸው ዘፈኖች፣ እኛ ደግሞ እንደ ሾርኔ የምናየው ዘፈን አለ። የኢዮብ መኮንን ደበዘዝሽ የሚለውን እሱን ዘፈን እናት ምን ችግር አለ?
አልፈልግም። በረከት በስትክክል ተቀጣ። የሚያሞግሰኝ
እሱን ሳይሆን ተመቸሽ ወይ ኑሮ ተስማማሽ፣ ተመቸሽ ወይ ኑሮ ተስማማሽ፣ አመልሽ ክፉ ነው ምን ውበትሽ ቢያምር ሳናግርሽ ብትዘግ ቅር አይለኝም።
እግዚአብሔር በቃ አትቀጣማ።
እንዴ እየዘፈንኩ አይደል እንዴ?
አልፈልግም። የሚያሞግስ በስትክክል የሚያሞግስ ዘፈን ዝፈን።
እሺ የሚያሞግስ።
እኔ ልሞክርልህ፣ ዘፈን ልፈልግልህ ይሻላል።
አይ ሳሚያ አያስፈልገኝም።
አይ
Tap tap እያደረጋችሁ copy link እያደረጋችሁ።
ማስጀምረው game ኡን ትጮታላችሁ።
እሺ።
እኔ እወጣላችኋለሁ።
ሙለር አንድ እንጫወት ወይስ ትወጣለህ?
ትቀጣዋለህ ደግመህ?
አይ አልቀጣለም፣ የራስን ትቀጣለህ።
Okay እኔ normal እንደዚህ ዘፈን ከሆነ ምናምን ዘፍናለሁ፣ ችግር የለብኝም። ግን ይሄ ዱቄት ምናምን አይነት ጨዋታ ከሆነ ግን ታውቃለህ።
አይ ዱቄት ምናምን አንቀባም፣ ችግር የለው።
ዘፈኑን ራሱ
ሻወር አሁን ለምሳሌ ሻወር ሰው የግል ንጽህናውን የሚጠብቅበት ነገር ነው። ተደብቆ ነው ማድረግ ያለበት ሻወር። ገብቷል። ዱቄት ዳቦ መጋገሪያ ነው። ገብቶሃል አይደለ ወንድሜ? ቲማቲም እህል መስሪያ ነው።
በረከት አታስረዳ፣ ተቀጣ። እመቤት።
ገርሎይ ሓደራ ክዓቢድሉ በልዋ ልቢ ግበሪ በልዋ ዘይሓልፍ ዶ መሲልዋ ኣታ ንገርዋ ለምንዋ ሓደራ ክዓቢድሉ በልዋ ፍቕራ ሓያል ጉዳም ዝሓደረ ዝሓምም ከመ እንዳንደይ ዝኾኖ ለሚደ ፍቕራ ተዘይምኖ እየ ክንግረክ ዶ እየ ክንግረክ ዶ እየ ካብ ልበይ ዘሎስ ከፍልጠክ ዶ ፍለይተ ፍጥረት እያ ኣልቦ ጎደሎ እያ ሓሚመላ በእውነት ኣየ ዝኾኖ ኣማን ብኣማን ወርጃ ታልበይ ምሳብ ዝኸይዳ ፍቕራ ሓያል ጉዳም ዝሓደረ ዝሓምም ከመ እንዳንደይ ዝኾኖ ለሚደ ፍቅራ ተዘይምኖ እየ ክንግረክ ዶ እየ ክንግረክ ዶ እየ ካብ ልበይ ዘሎስ ከፍልጠክ ዶ ፍለይተ ፍጥረት እያ ኣልቦ ጎደሎ እያ ሓሚመላ በእውነት ታየ ዝኾኖ ኣብተይ ከማኽስ በንሞ።
ምን ላድርገው? እኔ የምለውና ዘፍነው እንትን ልጁ በቃ አይሆንም። ስለዚህ ምንም ማድረግ አልችልም። እሺ እንዳይገዛ።
እንዴት ይሄ ዘፈን ደግሞ ምን ሆነ?
ይህ ዘፈን እኮ እንደው እኔ በሆን አልዘፍንልሽም። እኔ ይቅርታ አድርጊልኝ።
ዝም በል ሙለር፣ ዝም በል።
አይ የምር ይሄ ዘፈን ለአንቺ ከሆነ የዘፈነው እድለኛ ነሽ።
እድሉ ቀርቶብኝ እኔ እኮ በስትክክል እንትን ቢል እኮ እሺ
የአይጥ ምስክር አሉ።
ምን አልክ ሳሚዬ?
አረ ምንም እዚሁ ነው።
Tap አድርጉ።
አሁን ገና እንዲያደርግሽው።
አሜን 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 ልበል እስኪ አሜን። አምላክ ፍቅሬን አንቺን ቢሰጠኛል እኮ አሜን።
እንቀጣቸዋለን በደንብ በደንብ በደንብ።
አሜን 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 እስኪ ልበል አሜን።
በምን አቅሜ ነው
ሰላምን ጽናትን ፍቅርን በአንቺ ያየው ህይወትን ክፉ አይንካሽ በምድር ክፉ አይንካሽ ባለም ኖሬልኝ ዘላለም ዘላለም ዘላለም።
ሰላም ነው የሚገቡት።
አንቺ የህመሜ ሐኪም አንቺ በጭንቅ ፈተንኩሽ አንቺ ክፉ ቀን መወጫ
Challenge መጥቷል።
አሁን double ሊመጣ ነው። Challenge የመጣ ነው።
አንቺ
እንሞላታለን።
ያረኩሽ
ጀምርና ሊመጣ ስለሆነ እንሞላታለን።
መጽናኛዬ እህ ብዬ እህ ብዬ
ማክ
ቆይ ይጀምርና እንሞላታለን።
ብዬ የልቤን ልንገርሽ የኔ እናት፣ አንዴ የተቀጣ የታዘዘ ቅጣት አይደገም። ይሄ ህጉ ላይ እንዴት ነው እንደ Update አላረጋችሁ?
ካልተገበርከው ችግር የለውም። ካልተገበርከው ችግር የለውም።
አካኪ ዘራፍ ትላለህ፣ ዘራፍ ትላለህ በእንግሊዝ።
Okay እችላለሁ፣ ይሻላል፣ እሱን እላለሁ።
ተነስተህ እየተውረገረክ ነው ግን።
እየተውረገረክ አካኪ ዘራፍ በእንግሊዝኛ።
በእንግሊዘኛ እኮ አይውረገረጉም፣ በአማርኛ ነው የሚውረገረጉት። በአማርኛ ከሆነ ልውረግረግ።
እኛም ተውረግረግ አለ።
ቀጪዎቹ ቤካ እግዚአብሔርን ስማኝ፣ ምንድን ስማ፣ በእንግሊዝኛ እየተውረገ
የምሬን እኮ በእንግሊዘኛ እኮ የእውነት ቆይ አይደለማ ቤዛዬ፣ የእውነት ግን በእንግሊዘኛ ዘራፍ አካኪ ዘራፍ አይውረገረጉም። ይሄ ሀቂቃው ነው።
እኔ ነኝ እኮ ቀጣ አይደለም መውረግረግ የፈለግከውን በል ካልኩ ትቀጣለህ። በረከት ስማኝ፣ እግዚአብሔር አታናግረኝ።
እሺ ጸጥ ብዬ ልውረግረግ። ሁለት ቅጣት ሆነብኛ ቤዝዬ። ጸጥ ብዬ ልውረግረግ።
እንዴት ነው ጸጥ ብሎ የሚውረገረገው? እንዴት ነው ዘራፍ አካኪ ዘራፍ በእንግሊዝኛ ኧረ እባክህ በ mime አይቻልም። አባቴ እንዴት ነህ ሚኪዬ? አንተ ግን እንዲህ መካት ያዋጣሃል። አንተ PM ስትሆን እንደዚህ።
እሺ ሳሚ ለአንቺ ግጥም ጋብዝልኝ ብሎኛል። ግጥም ልጋብዝሽ፣ ቆንጆ ግጥም ሳሚ ነው ግን ያለኝ ያሬድ።
ሩታ እየትገባ
ከዛ አይሻልም? አሁን እኮ እናንተ የጥበብ ሰዎች አይደላችሁ እንዴ? ቆይ ግን ምንድነው? Hi ሰላም ነው።
ሰላም ሰላም ቤተሰብ እንዴት ነህ? ቤኪ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን። Thank you የሚንበር አመሰግናለሁ።
አለን። እሷም አፍላ ፍቅር ላይ የምትሰራው ልጅ ናት አይደለ?
Famous ዋ ልጅ ነች።
Famous ዋ ልጅ አይደል? በጣም የሚገርም በጣም የሚገርም እኮ ነው የእውነት።
አደንቃታለሁ።
የእውነቴን ነው የማወራችሁ ግን እ ምን አልሽ?
እሷንም ታደንቃታለህ።
በጣም አድናቂያችሁ ነኝ የእውነት በጣም። ለምን መሰላችሁ? የዚችን ሀገር የፊልም ኢንዱስትሪ 13 ደረጃ ከፍ አድርጋችሁታል። የእውነት።
እግዚአብሔር ያክብርልን፣ እናመሰግናለን። አዎ።
በጣም በቃ እኔ ውስጤ የእውነቴን ነው የምላችሁ ይገረማል፣ በቃ ይደነቃል። ዝም ብዬ ሳያችሁ ብዙ ጊዜ አያችኋለሁና ምን ነው እላለሁ አንዳንድ ጊዜ ምን ነው የዚህ ዘመን ሰው በሆንኩ እላለሁ። ነው እኮ ጋብዝልኝ ያለኝን ልጋብዝሽ ነው ይኸው።
Guys አሁን ነው እሱ የገባሁትኝ። Tap tap አድርጉ።
ግን አንጀቴ ተቃጠለ አንጀቴ ያረረ ብትል በረከት እግዚአብሔር
አዲስ ነገር ማለት ይላል ሳሚ ነው የጋበዘሽ። ሳሚ ወይም ያሬድ ለፍቅር ለቤዛ። አሁን ከቅስፈታት ከማበዴ በፊት ስታዘብ ነበር የአንድ አሮጊቶን ፊት የሚል ግጥም ሳይሆን የምጋብዝሽ የጋበዘሽ ሳሚ ከጥንት ጀምሮ ለፍቅር የተጻፉ የፍቅር ድርሰቶች፣ ለፍቅር የተወሩ የፍቅር ቃላቶች ለአንቺ ያለውን ፍቅር አልገልጽለት ቢለው ከአንቺ እውነት ጋር ባመሳሰላቸው ውሸቶች ቢመስለው አዲስ ቃል ፈጥሮ አዲስ ድርሰት ጭሮ አዲስ ነገር የለም የሚል የድሮን ቃል በአዲስ ቃላት ሽሮ ጻፍኩልሽ ደብዳቤ። እኔ ምልሽ ምን ልበልሽ ተብሎ ተብሎ የሰለቸን ነገር በየደብዳቤው ላይ ከአንቺ ናፍቆት በቀር በጣም ደህና ነኝ ብሎ ከመናገር ናፍቀሽኝ ናፍቀሽኝ ከናፍቆትሽ በቀር አንቺስ አስጠላሽኝ ለማለት አስቤ ምን ይላል መሰለሽ የጻፍኩት ደብዳቤ፣ እኔ ምልሽ ምን ልበልሽ ተብሎ ተብሎ የሰለቸን ነገር ፍቅርን መስጠት ነው የፍቅር ትርጉሙ ብሎ ከመናገር ሰጪ በበዛበት ተቀባይ ከሌለ ፍቅር ወዳቂ ነው የትም የተጣለ ለማለት አስቤ ምን ይላል መሰለሽ የጻፍኩት ደብዳቤ፣ እኔ ምልሽ ምን ልበልሽ ተብሎ ተብሎ የሰለቸን ነገር አፈቀርኩሽ ብዬ ለአንቺ ከመናገር አፈ ጨንበር ጨቆ የኔዛ ቁሪቆ አዘዝ ተፈልቆ ወደ ዘአላፍቆ ለማለት አስቤ አዲስ ቃል ፈጥሬ አዲስ ድርሰት ጭሬ ላይገባሽ ይችላል በማለት ወሰንኩኝ።
በሶስት ነው የሚባለው። ማንኛውም ሶስት ሰው አንዳንድ
ምን መሰለሽ ትርጓሜው ፍቅሬ?
አንዳንድ አበባ።
እኔ ምልሽ ምን ልበልሽ ይላል ሳሚ የጋበዘች ግጥም።